እንደ አውሮፓውያኑ አቆጣጠር በ1963 የአፍሪካ አንድነት ድርጅት ከተመሰረተበት ጊዜ አንስቶ የአፍሪካ ሀገራትን ከቅኝ ገዢዎች ነፃ የማውጣት ተልዕኮ እስከ ወቅታዊው ፍትሐዊ የኢኮኖሚ ተጠቃሚነት እንዲሁም የአየር ንብረት ለውጥ ድርድር ድረስ አበጀ የሚያስብሉትን ስኬቶች ተጎናጽፏል። ያም ሆኖ የአንድነት ድርጅቱም ሆነ በኋላ ላይ ስሙን የቀየረው የአፍሪካ ህብረት መንገዱ አልጋ በአልጋ የሆነለት ወይም ሁሉም ተግዳሮቶች በስኬት ያጠናቀቀ ተቋም አይደለም። ይልቁንም ከስኬቶቹ ጉድፉ የሚልቁ ናቸው። በዛሬው ፕሮግራም የአፍሪካ ህብረት ለምን እንደ ህብረት ጠንካራ ያልሆነበትና ጥርስ የሌለው አንበሳ ከመባሉ ይባስ ብሎ ጥርስ የሌለው ውሻ የሆነበትን ክስተትና የመፍትሄ ሀሳቦችን እናነሳለን። የአፍሪካ አንድነት ድርጅት ዋነኛ ድክመት ለውጭ ርዕዮተ ዓለም ከፍተኛ ተጽዕኖ ተጋላጭነቱ ነው። ምንም እንኳን የድርጅቱ መርህ የውጭ ጣልቃ ገብነትን የማይጋብዝ ቢሆንም በተግባር ግን ለዜሮ የቀረበ ሆኖ ይታያል። በተጨማሪም ድርጅቱ በ1963 ሲቋቋም የገለልተኝነት መርህ እንደሚከተል አስቀምጦ ነበር። ሆኖም ግን በቀዝቃዛው የዓለም ጦርነት ጊዜ አብዛኛው ሀገራት የገለልተኛ ሀገሮች ማህበር አባል ቢሆኑም የአፍሪካ ሀገሮች እርስ በእርሳቸው ተከፋፍለው አፍሪካን የጦርነት አውድማ አድርገዋት ነበር። ቀዝቃዛው የዓለም ጦርነት ቀዝቃዛ የተባለበት በሁለቱ ሀገር ካምፖች ከቃል ጦርነት በዘለለ መልኩ ቀጥተኛ ጦርነት ባለመካሄዱ ነበር። ይልቁንም ግን አፍሪካ የሁለቱ ሀያላን ካምፖች ማለትም ደግሞ የአሜሪካና የሶቪየት ህብረት የጦርነት አውድማ ነበረች። አንዱ የአፍሪካ ሀገር የምዕራቡ ካምፕ ደጋፊ ከሆነ ሌላኛው ደግሞ የምስራቁ ካምፕ ደጋፊ ነው። ሁለቱም ካምፖች ለርዕዮተ ዓለም ተከታዮቻቸው የጦር መሳሪያ ድጋፍ በማድረግ አፍሪካ እርስ በርስ እንድትባላም አድርገዋል። ሀገሮች ብቻ ሳይሆኑ በአንድ ሀገር ያሉ ዜጎችም በምዕራቡና በምስራቁ ካምፕ በመከፋፈል ከፍተኛ ደም ያፋሰሰ ጦርነት አካሂደዋል። መንግስታት የሶሻሊስት ካምፕ ደጋፊ ከሆኑ አማጽያኖቻቸው የምዕራባውያኑ ካምፕ ደጋፊ በመሆን እርስ በእርሳቸው ተባልተዋል። የሁለቱን ካምፕ ፍጥጫ አፍሪካ ብድርና እርዳታ ለማግኘት ልትጠቀምበት ሲገባ እውነተኛ የጦርነት ሜዳ ሆና አገልግላለች። በአጠቃላይ የቀዝቃዛው ጦርነት ዘመን ለአፍሪካ የባከነ ዘመን ሊባል ይችላል። በሀገር ውስጥ ጉዳይ ጣልቃ ባለመግባት መርህ ምክንያት የአፍሪካ አንድነት ድርጅት በአምባገነናዊ መንግስታት ግፍና ጭፍጨፋ ሲካሄድም ድርጅቱ በዝምታ አልፏል። የዩጋንዳው ኢዲ አሚን ዳዳን መጥቀስን ይቻላል። ድርጅቱ አፍሪካን ከነጮች አገዛዝ ነፃ ቢያወጣም ከሀገሪቱ ከፈለቁ አምባገነን አመራሮች ማላቀቅ አልቻለም ነበር። እውነተኛ የህዝቦችን ነፃነትን ማረጋገጥ ተስኖት ኖሯል። የአፍሪካ ህብረትም ቢሆን በአንዳንድ ሀገራት ያሉ ግጭቶችን ማስቆም አልቻለም። ናይጄሪያ በአፍሪካ ትልቅ ሀገር ሆና ሳለች በየቀኑ በግጭት የምትታመስ ሀገር ሆናለች። ኮንጎም ከተራ ዘራፊዎች እስከ ድንበር ተሻጋሪ ኮርፖሬሽኖች በየቀኑ የሚፋለሙባት በተፈጥሮ የታደለች ነገር ግን በዚያው ልክ በተፈጥሮዋ ምክንያት የተረገመች ሀገር ሆናለች። በ2011 በግብፅና በሊቢያ በተከሰተው አብዮት ህብረቱ አቋም በመያዝ ቀዳሚ መሆን ሲገባው የውጭ ኃይሎች ቀዳሚ ሲሆኑ ታዝበናል። ምናልባትም ጣልቃ ገብቶ ኖሮ ቢሆን ኖሮ የሊቢያው ሙአመር ጋዳፊ በአውሮፓውያኑ ሴራ ባልተበላ ነበር። ከዚህ በፊት በኬንያና በዚምባብዌ በተካሄደው ምርጫም የተነሳው የእርስ በርስ ብጥብጥን ተከትሎ ችግሩን ለመፍታት የአፍሪካ ህብረት ከኤሊ ባልተናነሰ መዘግየት ታይቶበታል። ምንም እንኳን በዚምባብዌ ዘግይቶ የተሳካ ስራ ቢሰራ፣ በማዳጋስካር ደግሞ በመፈንቅለ መንግስት የመጣውን መንግስት ባለመቀበል ትክክለኛ ውሳኔ ቢያሳልፍም በዲሞክራሲያዊ መንገድ የተመረጡት የቀድሞ ፕሬዝዳንት እስካሁን ድረስ ከስደት ተመልሰው የቀድሞ ቦታቸውን አልተረከቡም። ስለዚህ ህብረቱ የተቀደሰ ሀሳብ ቢኖረውም የማስፈጸም አቅሙ የተጠናከረ አለመሆኑን ያሳያል። ለህብረቱ የማስፈጸም አቅም ማነስ አንደኛው ምክንያት ደግሞ ከአባል ሀገራት የሚጠበቀውን ገንዘብ በአግባቡ አለመሰብሰብ ነው። መረጃዎች እንደሚያሳዩት ከሆነ አባል ሀገራት በአብዛኛው የተጣለባቸውን ኮታ ስለማይከፍሉ በህብረቱ ላይ የማስፈጸም ችግር ተፈጥሯል። በሌላ በኩል አፍሪካ በየዓመቱ 50 ቢሊዮን ዶላር በሙስና እንደምታጣ ጥናቶችም ያሳያሉ። ከዚህ ውስጥ 1% እንኳን ማዳን ቢቻል የህብረቱን የ2 ዓመታት ወጪዎች መሸፈን ይቻል ነበር። የአፍሪካ ህብረት እነሆ ከስኬቱም ሆነ ከልምዱ ለመማር የሚያስችለው የግማሽ ክፍለ ዘመን የዕድሜ ባለጸጋ ሆኗል። እናም የወደፊት አቅጣጫውን ሲተልም ያለፈውን ጉዞ ዞር ብሎ ማየት፣ የቆመበትን ነባራዊ ሁኔታ ጠንቅቆ መረዳትና መጪውን አቅርቦ ማሰብ ይጠበቅበታል። ከዚህ አንጻር ደግሞ የህብረቱ ቀጣይ ጉዞ ሰፊ ጥናትና ትንታኔ የሚጠይቅ መሆኑ እንደተጠበቀ ሆኖ ጥቂት ነጥቦችን ማንሳት ይቻላል። የአፍሪካ ህብረት ከአፍሪካ አንድነት ድርጅት የተሻለ አደረጃጀትና አሰራር እንዳለው የሚቀበሉ አሉ። ለምሳሌ በሀገሮች ጣልቃ ያለመግባት መርህን በማሻሻል ህብረቱ በመፈንቅለ መንግስት የመጡ ቡድኖችን በአባልነት አይቀበልም። ለዚህም ማሳያ የምዕራብ አፍሪካዊቷ ቡርኪና ፋሶ የቅርብ ጊዜ ትውስታችን ናት። በሌላ በኩል የህብረቱ አደረጃጀት ከአውሮፓ ህብረት የተወሰደ መሆኑን የሚተቹ የተለያዩ ባለሙያዎች አሉ። የአውሮፓ ህብረት የተረጋጋና በኢኮኖሚ የበለጸጉ ሀገራት አባላት ያሉበት ሲሆን አደረጃጀቱም ይህንኑ ታሳቢ ያደረገ ነው። በአፍሪካ ግን አሁንም የእርስ በርስ ግጭት የሚታይባቸው ሀገሮች አሉ። ስለሆነም ነባራዊ ሁኔታውን ያገናዘበ አደረጃጀትና አሰራር ሊኖረው ይገባል። ለዚህ ደግሞ በአሁኑ ወቅት በአፍሪካ ያለ ውጤታማ አካባቢያዊ አደረጃጀት የሆነው ከምዕራብ አፍሪካ ሀገራት የኢኮኖሚ ኮሚሽን ወይም ኢኮዋስ ልምድ መውሰድ መቻል አለበት። የህብረቱ በጀት በሌሎች አካል መሸፈን አሉታዊ ተጽዕኖ ስለሚኖረው አባል ሀገራት የሚጠበቅባቸውን መዋጮ በወቅቱ በመክፈል የህብረቱን የማስፈጸም አቅም ማሳደግ ይኖርባቸዋል። በተጨማሪም የአፍሪካ ህብረት ወጣቱን የህብረተሰብ ክፍል ማዕከል ያደረገ እድገትን ማበረታታት እንዳለበት የሚመክሩም አሉ። በእርግጥ አፍሪካ በማደግ ላይ ነች። ሆኖም ግን ፍትሐዊ የሀብት ክፍፍል ከማረጋገጥ አኳያ አሁንም ብዙ የሚቀሩ ስራዎች አሉ። በተለይም ወጣቶችን ተጠቃሚ ከማድረግ አኳያ። እንደ አፍሪካ ኢኮኖሚ አውትሉክ መረጃ ከሆነ በአፍሪካ እድሜው ከ15 እስከ 25 ዓመት ያለው ወጣት የማህበረሰብ ክፍል ከአህጉሪቱ አጠቃላይ ህዝብ 60% በላይ ይሸፍናል። ይህ የህብረተሰብ ክፍል እድል ወይንም ፈተና መሆኑ አይቀርም ለአህጉሪቱ። የአፍሪካ ወጣቶች ትምህርት፣ የስራ ዕድልና ነፃነት ይፈልጋሉ። ከዚህ በመነሳት በአፍሪካ ከሚመዘገበው እድገት ወጣቶችን ተጠቃሚ የሚያደርጉ ፓኬጆች ተቀርጸው ተግባራዊ መደረግ አለባቸው። የአፍሪካ ወጣቶች ትምህርት ማግኘት፣ በትምህርት ገበታ እያሉም የነገ ተስፋቸው የለመለመ መሆኑን ማወቅ ይፈልጋሉ። ነገ ስራ እንደሚያገኙ ካወቁ በትምህርት ዘመናቸው በራስ መተማመን ይሰማቸዋል። በሌላ በኩል ደግሞ የህዝብ ተሳትፎ፣ የውክልና ዲሞክራሲ የራሱ እጥረቶች ያሉበት በመሆኑ ይህን ለማካካስ የመልካም አስተዳደር መርህ ተግባር ላይ መዋል አለበት። ከመልካም አስተዳደር መርሆች አንዱ ደግሞ የህዝብ ተሳትፎ ነው። ስለሆነም ህዝቡን ህይወቱን በሚነኩ መርሃ ግብሮች ችግሮችን ከመለየት ጀምሮ እስከ ክትትልና ግምገማ ስርዓት ማሳተፍ ይገባል። ይህ ሲደረግ ነው በተለያዩ የህብረተሰብ ክፍሎች ውስጥ ያሉ ስፍር ቁጥር የሌላቸው የፈጠራ ችሎታዎችን ማውጣትና ሀገሬ ለእኔ ምን አድርጋለች ሳይሆን እኔ ለሀገሬ ምን አደረግኩ የሚሉ ዜጎችን መፍጠር የሚቻለው። በአፍሪካ በየቦታው የሚታዩ የእርስ በርስ ግጭቶች መንስኤ በዋነኝነት የህዝብ ፍላጎት አለመሟላት ነው።
የመንግስት ኃላፊዎችንም ስግብግብነት ከወዲሁ ማንሳት አለብን። በተለይም የአናሳዎች መብት አለመከበር የግጭት መንስኤ ሲሆን ይታያል። ለዚህ ደግሞ በየአካባቢው አስተዳደር ህዝቡን በየጊዜው ማማከር ያስፈልጋል። ውስጣዊ የገቢ አቅምን ማሳደግ ጋር ተያይዞ ደግሞ ለአንድ ሀገር አራት የገቢ ምንጮች አሉ። እነሱም የሀገር ውስጥ ብድር፣ ግብርና ታክስ፣ የውጭ ብድርና እርዳታ ናቸው። ከግብርና ታክስ በስተቀር ሌሎች የገቢ ምንጮች አሉታዊ ተጽዕኗቸው ከፍተኛ ነው። ስለዚህ ግብርና ታክስን በአግባቡ መሰብሰብ የአንድ ሀገር የሁለንተናዊ ብቃት መለኪያ ነው። ግብርና ታክስ የመንግስት ወጪ በመሸፈን ነፃነትን ከማጎናጸፉም በተጨማሪ ፍትሐዊ የሀብት ክፍፍልን ለማረጋገጥ ሁነኛ መሳሪያ ነው። ከዚህ አኳያ የአፍሪካ ሀገራት የሚሰበስቡት የግብር መጠን ከአጠቃላይ ብሔራዊ ምርታቸው ጋር ሲነጻጸር እጅግ በጣም አነስተኛ ነው። ስዊድን ከአጠቃላይ ብሔራዊ ምርቷ ከ50% በላዩን በግብር ትሰበስባለች። ለዚህም ነው በፍትሐዊ የሀብት ክፍፍል ከዓለም በቀዳሚነት ከሚጠቀሱት ሀገራት አንዷ ለመሆን የበቃችው። በብዙ የአፍሪካ ሀገሮች የሚሰበሰበው ግብር ከአጠቃላይ ብሔራዊ ምርት ከ20% በታች ነው። ለዚህ ደግሞ የማስፈጸም አቅም አናሳ መሆን ዋነኛው ምክንያት ሲሆን የታክስ ቀዳዳዎች፣ የታክስ ስወራና ማጭበርበርም ለገቢው ዝቅተኝነት ምቹ ሁኔታዎችን ፈጥረዋል። በአንድ ወቅት አልጀዚራ ባወጣው መረጃ መሰረት አፍሪካ በእርዳታና በብድር ከምታገኘው ይልቅ በታክስ ማጭበርበርና ስወራ የምታጠፋው ከ10 እጥፍ በላይ ይበልጣል ብሏል። ለዚህ ደግሞ የታክስ ሕጎች ቀዳዳ መኖርና በሙስና የተጨማለቁ ባለስልጣናት እንዲሁም ብቃት ያለው የሰው ኃይል አለመኖር አስተዋጽኦ ያደርጋሉ። የአፍሪካ ህብረት ሀገራት ይህንን ቀዳዳ መድፈን የሚችሉበትን ስርዓት በማመቻቸት በእርስ በርስ የመገማገሚያ መድረክ አጀንዳ ሊያደርገው ሊኖረውም ይችላል። በተጨማሪም አባል የሆኑ ሀገራት ከአጠቃላይ ብሔራዊ ምርታቸው ገቢው 20% እና ከዚያ በላይ ግብር መሆን አለበት ብሎ በማስቀመጥ የገቢ አሰባሰቡን ስርዓት በማሻሻል የአፍሪካን ነፃነት ማረጋገጥ እንደሚቻል የተለያዩ ምሁራኖች ይጠቅሳሉ። ይህ ካልሆነ አፍሪካ ማንም በሰጠው ብድርና እርዳታ ልክ የሚፈነጭባት የሙሰኞች አህጉር ትሆናለች። በእርግጥም ሆናለች። ለዚህም ነው የቀለም አብዮት አባት የሚባለው ጆርጅ ሶሮስ በጊኒ በማዕድን ሀብት አጠቃቀም ዙሪያ መፈንቅለ መንግስት እስከ ማቀድ የደረሰው። ከዚህ በተጨማሪ የአፍሪካን የእርስ በእርስ ንግድ ማስፋፋት፣ የታሪፍና ቀረጥ ምጣኔን ማሻሻል፣ የወጪ ገበያ የምርት አይነቶችን ማስፋትና ሀገራቱን በመሰረተ ልማት ማስተባበር የየሀገራቱን የተናጠል ጥረትና የአፍሪካ ህብረትን አመራሮች የጋራ ትኩረት የሚሹ ጉዳዮች ናቸው። ይህ እስካልተሰራ ድረስ የአፍሪካ ህብረት ጥርስ የሌለው ውሻ ከመሆን ያለፈ ክስተት አይኖርም።